በአድዋው ድል ምስራቅ አፍሪካ ላይ የጥቁሮች አሸናፊነት ችቦ ተቀጣጠለ። የዓለም ፖለቲካ ተቀየረ። የድሉ ባለቤቶችና ታጋዮች ጀግኖች ኢትዮጵያውያን ሲሞገሱና ሲጀገኑ የሽንፈት ካባን ተጎናጽፎ በአፍረት አንገቱን ለመድፋት የተገደደው የጣሊያን ወራሪ ኃይል ቂም ቋጥሮ ልቡ በበቀል ተሞላ። በዓለም ፊት ክፉኛ ያዋረደችኝ ያላትን ኢትዮጵያን ለመበቀል ለ40 ዓመታት ያህል በደንብ ሲዘገጃጅ ቆየ። ባሳፈረችኝ አገር ላይ ድል መቀዳጀት የምችልበት ጊዜ ላይ ደርሻለሁ ብሎ እርግጠኛ ሲሆን ዕድሜያቸው ከ15 እስከ 55 ዓመት የሆኑ ጣሊያናውያን ለጦርነት እንዲዘጋጁ ታወጀ። ሙሶሎኒ መራሹ ተደፈርኩ ባይ የጣሊያን ወራሪ ኃይል በሊቢያና በሶማሊያ ከኢትዮጵያ ክፍል ኤርትራን በቅኝ ግዛትነት በመያዝ ጠቅላላ ኢትዮጵያን በቁጥጥሩ ስር ለማድረግ ቆርጦ ተነሳ። ጣሊያን በምጽዋ ባህር ወደብ በኤርትራ በኩል ወደ ወሰን በመግባት ዘመናዊ የጦር ኃይሏን አደራጀች። ሙሶሎኒም በዓለም ፊት አንገታችንን እንድንደፋና እንድንሸማቀቅ ያደረገችንን ኢትዮጵያን በመበቀል ያለፈውን የሽንፈት ታሪካችንን በአሸናፊነት የድል ቀለም እንጽፈዋለን በማለት ፎከረ። ይህንኑ እውነታ ተድላ ዘዮሐንስ ዘውዴ ኢትዮጵያ ታሪክ ኢጣሊያ በኢትዮጵያ ከወልወል እስከ ጎንደር በሚለው መጽሐፍ ከትበዋል።
ከኢትዮጵያ ጋር ያለኝን የአሁኑንም ሆነ ያለፈውን ቂሜን መበቀል አለብኝ ብሎ በገሃድ ዛተ። ይህንንም ብሎ ሰላማዊቱን ኢትዮጵያ መስከረም 21 ቀን 1928 ዓ.ም በይፋ ወረረ።
ጦርነቱን ለማስቆም ኢትዮጵያ በያኔው League of Nation በኩል ያደረገችው ዲፕሎማሲያዊ ጥረት ባለመሳካቱ ለአገር ሉዓላዊነት መከበር ሲባል ጦርነት መግጠሙ አይቀሬ ሆነ። መስከረም 22 ቀን 1928 ዓ.ም ኢትዮጵያ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ የክተት አዋጅ አሰሙ። ወትሮም ለእናት አገር ጥሪ ወደ ኋላ የማይለው አገር ወዳድ ኢትዮጵያዊ ራሱን ያዘጋጅ ገባ። ጀግናው ኢትዮጵያዊ ጋሻውን ከተሰቀለበት አውርዶ ጥቀርሻውን አራገፈ። አንካሴና ጦሩን አሾለ፣ ጎራዴውንና ሰይፉንም ሳለ። ጣሊያን የወልወልን ግጭት ሆን ብላ ከቀሰቀሰች በኋላ በዓለም ፊት ተበዳይ ሆና ለመቅረብ ሞከረች። አከታትላም ዋናው የጦር ኃይሏን ባደራጀችባት ኤርትራ በኩል ወሰን ጥሳ በጥቅምት ወር መቀሌን ያዘች። ከወራሪው የጣሊያን ኃይል ጋር ሲነጻጸር ኋላ ቀርና አነስተኛ መሳሪያ ያለው አብዛኛው የኢትዮጵያ ሰራዊት ክተት አዋጁን ተከትሎ ጭብጦ ስንቁን ይዞ ጦርና ጋሻውን አንግቦ በወኔ ተሞልቶ ወደ ዘመቻው ተሰማራ። በተለያዩ የታሪክ ድርሳናት እንደተከተበው በኢትዮጵያ ላይ ድል ተቀዳጅቶ ኢትዮጵያውያንን በመበቀል ሊፎክር የተዘጋጀው የጣሊያን ጦር በመሳሪያም ሆነ በሰው ኃይል በደንብ ደርጅቶ ነበር። የጣሊያን ጦር 510 ሺህ እግረኛ ወታደር፣ 25 ሺህ የጦር መኮንኖች፣ ከ500 በላይ አውሮፕላን፣ ከ6500 በላይ ተሽከርካሪዎች፣ 50 ሺህ የመንገድ ሰራተኞች፣ 12 ሺህ መምህራን፣ 3000 ሰላዮች፣ ግምታቸው ያልታወቁ የእጅና ከአውሮፕላን ላይ የሚወረወሩ ቦምቦችና በአውሮፕላን የሚረጭ የመርዝ ጋዝን ታጥቋል። በኢትዮጵያ በኩል ለጦርነቱ የተሰለፈው የሰው ኃይል 700 ሺህ ይደርሳል ተብሎ እንደሚገመት ተድላ ዘዮሐንስ ዘውዴ ጽፈዋል። ከእነዚህም ውስጥ መሳሪያ የታጠቀው ከ25 ሺህ አይበልጥም። 15 ትናንሽ አውሮፕላኖች፣ 3500 መትረየስና 200 መድፍ ተሰልፈዋል። ከማይጨው ጦርነት በፊት በሽሬ፣ በተንቤን፣ በአምባራዶ፣ በኦጋዴንና በተለያዩ አውደ ውጊያዎች ኢትዮጵያውያን ጀግኖች ከጠላት ጋር ተፋልመዋል።
መጣ የጥንት አርበኛ ዘባይቶ የሚጥል እንደ መጋኛ ትንሽ እንደ መድኃኒት ተኳሽ እንደ ሌላቢት በቀኝ በግራ መድፉ ሲያጓራ ልቡ አይደነግጥ ወኔው አይፈራ።
በእነዚህ ጦርነቶች ሲፋለሙ ቆይተው ከሞት የተረፉት አዛዦችና ወታደሮች ንጉሠ ነገሥቱ በሚመሩት ጦርነት ለመዋጋት ማይጨው ላይ ተሰባሰቡ። መጋቢት 22 ቀን 1928 ዓ.ም በቀዳማዊ አፄ ኃይለ ሥላሴ የሚመራው የኢትዮጵያ ጦር በጄኔራል ባዶሊዮ ከሚመራው የጣሊያን ጦር ጋር ጦርነት ገጠመ። ከንጋቱ 12 ሰዓት ሲሆንም ጦርነቱ ተጀመረ።
አሻግሮን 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 ባንካሴ ሲለው አሻግሮን አሻግሮ በድወቶን ሲለው ኦረነኛን ጠላቱን አሻግሮ በለበን ሲለው ነረዘረፈ።
ከጣሊያን ጦር ጋር ሲነጻጸር በመሳሪያ ብዛትም ሆነ በጥራት እዚህ ግባ የማይባለው የኢትዮጵያ ጦር ውጊያው እንደተጀመረ ጣሊያኖች ካምፕ ድረስ ዘልቆ በመግባት በሚያስደንቅ ጀግንነት ተዋጋ። የኢትዮጵያውያኑን ድፍረት የተረዳው ጄኔራል ባዶሊዮ ገና ከጅምሩ የጦር አውሮፕላኖቹ በሙሉ ኃይላቸው በቦምብና በመርዝ ጋዝ ኢትዮጵያውያኖቹን እንዲደበድቡ አዘዘ።
በዚህም የተነሳ ከፍተኛ እልቂት ሆነ። ምንም መከላከያ የሌላቸው ኢትዮጵያውያኖች ከውጊያ ውጪ ሆኑ። በውጊያው ጣሊያን የበላይነቱን ብትይዝም ኢትዮጵያውያኖች ግን የውጊያ ቀጠናቸውን ጥለው ሳያፈገፍጉ እስከ ምሽት ድረስ ተዋግተዋል። ጣሊያኖች ኢትዮጵያውያንን ጀግኖችን ከሰማይ የተከለከለ የመርዝ ጋዝ በመርጨት ፈጇቸው። የማይጨው ጦርነት ምንም እንኳን በዕለቱ በጣሊያኖች ድል አድራጊነት ቢጠናቀቅም ለጠላት ገብረን አናድርም ያሉ ጀግኖች በየጫካውና ሸንተረሩ በአርበኝነት ተሰለፉ። ለ5 ዓመት የተካሄደው እልህ አስጨራሽ ጦርነት በ1933 ዓ.ም. በኢትዮጵያውያን ድል አድራጊነት ተጠናቀቀ። ሽንፈቴን በድል አድሰዋለሁ በሚል ፉከራ ለበቀል የተሰለፈው የጣሊያን ሰራዊትም ዳግመኛ ሽንፈትን ለመከናነብ ተገደደ።
አማራ ግን የለኝም አንጠለጥለው። ኧረ ዘራፍ፣ ኧረ ዘራፍ፣